ጤና ይስጥልን። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ተዘጋጅቶ የሚቀርብላችሁ ዜና ቤተክርስቲያን ነው። ከዜናዎቹ ጋር ዲያቆን ሙሉዓለም አስራት ነኝ። አብራችሁን ቆዩ። በሰሜን ወሎ ሀገረ ስብከት የሚገኘው የውድመን ጉባባ ደብረ ሰላም ቅዱስ ሚካኤል ሕንፃ ቤተክርስቲያን ግንባታ ተጠናቆ በብፁዕ አቡነ ኤርሚያስ የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ ጸሎተ ቡራኬ ቅዳሴ ቤቱ ከበረ። መምህርት ኑሐሚን ዋቅጅራ።
በሰሜን ወሎ ሀገረ ስብከት የገባባ ደብረ ሰላም ቅዱስ ሚካኤል ቤተ ክርስቲያን በጉባ ላፍቶ ወረዳ ቤተ ክህነት በ18ኛው መቶ ክፍለ ዘመን እንደተተከለ የሚነገርለት ሲሆን፣ በፈቃደ እግዚአብሔር የአዲሱ ሕንፃ ቤተ ክርስቲያን ግንባታ ተጠናቆ በሀገረ ስብከቱ ሊቀ ጳጳስ በብፁዕ አቡነ ኤርሚያስ ጸሎተ ቡራኬ ቅዳሴ ቤቱ ተከበረ። በምረቃ መርሃ ግብሩ ላይ ብፁዕ አቡነ ኤርሚያስ የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ፣ መልአከ ብርሃን ፍስሐ ጌታነህ የሰሜን ወሎ ሀገረ ስብከት ዋና ስራ አስኪያጅ፣ የሌሎችም ገዳማትና አድባራት አስተዳዳሪዎችና ሊቃውንተ ቤተ ክርስቲያን፣ ምዕመናንና ምዕመናት በተገኙበት በዓሉ በድምቀት ተከብሮ ውሏል።
በቤተ ክርስቲያናችን ቀደምትና ዕድሜ ጠገብ ከሚባሉት አብያተ ክርስቲያናት መካከል በሰሜን ወሎ ሀገረ ስብከት በጉባ ላፍቶ ወረዳ ልዩ ቦታው የገባባ ወይም ውድመን ደብረ ሰላም ቅዱስ ሚካኤል ቤተ ክርስቲያን በ1777 ዓ.ም እስከ 1782 ዓ.ም ድረስ የእጁን ያስተዳድሩ በነበሩት በታላቁ ራስ አሊ ጊዜ የተመሰረተ ሲሆን፣ ከዚህ አንስቶ እስከ አሁን ድረስ እንደ እግዚአብሔር ፈቃድ በዚህ ቦታ ተተክሎ ሃይማኖታዊና መንፈሳዊ እንዲሁም ማህበራዊ አገልግሎት መስጠት ከጀመረ እነሆ 240 ዓመታት አስቆጠረ።
በበዓሉ ላይ ይህ ህንፃ ቤተ ክርስቲያን አጠቃላይ የስራ ሂደቱን ስንመለከት ስራውን ሁሉ በአገልጋዮቹ ላይ አድሮ ይሰራል፣ ገንዘባቸውንም ለበረከት ይሆናል እንዳለ ቅዱስ ዮሐንስ አፈወርቅ በብፁዓን አበው ሊቃነ ጳጳሳቱ መመሪያ ሰጭነት በመልአከ ሰላም ይትባረክ አሰፌ የቦሌ አየር ማረፊያ ደብረ ፀሐይ ቅዱስ ጊዮርጊስ ቤተ ክርስቲያን አስተዳዳሪ አስተባባሪነትና በምዕመናኑ ድጋፍ ሰጭነት ስራው በተጀመረ በ1 ዓመት ከ3 ወር ጊዜ ውስጥ ግንባታው ተጠናቆ ለምርቃት መብቃቱን የህንፃ አሰሪ ኮሚቴው ባቀረቡት ሪፖርት ገልጸዋል። ለህንፃ ቤተ ክርስቲያኑ ግንባታ ከ6 ሚሊዮን ብር በላይ ወጪ መደረጉን የገለጹት የህንፃ አሰሪ ኮሚቴው በአካባቢው ምዕመናን ከ1 ሚሊዮን ብር በላይ የሚገመተው በምዕመናኑ ጉልበት ስራው መሸፈኑንም በሪፖርታቸው ገልጸዋል። በማስከተልም የህንፃ አሰሪ ኮሚቴው ከ240 ዓመታት በላይ ያስቆጠረው ነባሩ ህንፃ ቤተ ክርስቲያን ጥንተ ታሪኩ እንዳይጠፋ የሊቀ መላእክት የቅዱስ ኡራኤልን ታቦት በማስገባት ቅርስነቱ ተጠብቆ አገልግሎቱ እንደሚቀጥል በመግለጽ በቀጣይ የአብነት ትምህርት ቤት በመገንባትና የገቢ ማስገኛ ፕሮጀክቶችን በመንደፍ አገልግሎቱን የተሟላ ለማድረግ ተከታይ እቅዶች መሆናቸውንም ኮሚቴው ገልጿል።
የሰው ድርሻ የእግዚአብሔር ፈቃድ በመጠየቅ ስራ መጀመር በመሆኑ የህንፃ ቤተ ክርስቲያኑ ስራ ከተጀመረ በኋላ መሪውም ተመሪውም በስራ ተጠምዶ የስራ ጥራቱ ሳይጓደል ከልቡ ይሰራ ነበረ። ክርስቲያናዊ አስተምህሮ ከሕይወት ጋር ሲዋሃድ ደስ ያሰኛልና የኖሩትን በማስተማር የመንፈሳዊ አገልግሎት ልምዳቸውን በማካፈል የሚታወቁት ለዚህ ስራ የሚያስፈልገውን ሙያዊ ብቃት ከፈጣሪያቸው የተቸሩት በህንፃ ቤተክርስቲያኑ ግንባታ ሂደት የብዙሃን እውቀት፣ አቅም፣ ጸጋ፣ ጥሪና ልምድ እንዳይባክን በጋራ ትብብር ሊያሰማራ የሚችል የአሰራር መርህን በመቅረጽ በግንባር ቀደምትነት ትልቅ ድርሻ ነበራቸውና ይህ አብይ ጉባኤ እንዲያመሰግንልኝ በክብር እጠይቃለሁኝ። አባት ያበጀው ለልጅ ይበጀው የሚለውን ብሂለ አበው ሳይዘነጋ በመጪው ጊዜ ወደፊት የሚነሱት ልጆቻችን ከሃይማኖታቸው እንዳይናወጡ፣ ስርዓተ ቤተ ክርስቲያን እንዳይለውጡ ትምህርትና አገልግሎት የአንድ ዛፍ ሁለት ቅርንጫፎች በመሆናቸው በመረዳት የአብነት ትምህርት ቤቶችን መገንባት፣ በቂ መምህራንን ለአዲሱ ህንፃ ቤተ ክርስቲያን መመደብ፣ አገልግሎቱን በማስፋት ከኛ የሚጠበቅ አብይ ግብር መሆኑን ማስገንዘብ እወዳለሁኝ።
በበዓሉ ላይ ብፁዕ አቡነ ኤርሚያስ የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ ባስተላለፉት አባታዊ መልእክትና ቃለ ምዕዳን ይህን ህንፃ ቤተ ክርስቲያን በአንድ ዓመት ውስጥ አንጾ ለምርቃት የማብቃቱ ምስጢር የምዕመናኑ ያላሰለሰ ጥረትና በሌላ አካባቢ የሚኖሩ የአካባቢው ተወላጆችም ብርቱ ጥረት በመሆኑ ይህ ለሌሎችም አርአያ ሊሆን እንደሚገባ አባታዊ መልእክታቸውን አስተላልፈዋል። ብፁዕነታቸው አያይዘውም ይህን ህንፃ ቤተ ክርስቲያን አስተባብረው ያሰሩ ወገኖች በቀጣይም የቦታውን ታሪክ የተሻለ ስራ በመስራት መጠበቅ እንደሚገባ በዚህ አርአያነት ባለው ተግባር ላይ የተሳተፉትን አካላት በሙሉ በማመስገን የገጠር አብያተ ክርስቲያናትና የአብነት ትምህርት ቤቶችን ዘወትር በማስታወስ ድጋፍ ማድረግ ይገባል ሲሉ አባታዊ መልእክትንም አስተላልፈዋል።
እግዚአብሔር የማዳን ስራውን የሚቀጥልበትን የሚያስቀጥልበትን መንገድ የምትሰሩ ልጆቻቸው በመኖራችሁ ደስ ይለናል። በጊዜውም ያለ ጊዜውም አባታችን ልጁን ጢሞቴዎስን ሲያስተምር ሃይማኖታዊ ተግባሩን በጊዜውም ያለ ጊዜውም እንዲያከናውን ነግሮታል። ማለት ምቹ ጊዜ ኑሮ፣ ሰላም ኑሮ፣ የስራ እንቅስቃሴያችን፣ የንግዱ እንቅስቃሴ አርሶ አምርቶ ምርትን የመሸጥ የማከፋፈል እድል በኖረበት ጊዜ ይሄ ጊዜው ይባላል። በጊዜው የሚባለው ይሄ ነው። ያለ ጊዜው የሚባለው ደግሞ እንዲህ አይነት ክንጉን የማናከናውንበት እንዳሁኑ ወቅት ወዲህ ወዲያ ብሎ እንደ ልብ መንቀሳቀስ የማይቻልበት ጊዜ ሲኖርም ጢሞቴዎስ ሐዋርያዊ ስራህን እንዳትተው በጊዜውም ያለ ጊዜውም በርትተህ ስራ እንዳለው መላከ ሰላም ይትባረክ። በጊዜውም ያለ ጊዜውም ከእናንተ ጋር እነ ዲያቆን ተስፉ ሁላችሁ ስማቸው ቅድም የተዘረዘረው እናንተም የኒህ ካህናት ወላጆች፣ ወንድሞች፣ ቤተሰቦች አለት ላይ የተመሰረታችሁት በማይመች ጊዜ በአንድ ዓመት ከ3 ወር እንዲህ አይነት ህንፃ ቤተ ክርስቲያን ሰርቶ መገኘት የአባት ልጅ መሆን ማለት ይሄ ነው። የእነቴጌ ጣይቱ ልጆች ነን ማለት የሚቻለው እንደዚህ አይነት ሲገኝ ነው። እና ይሄ በመሆኑ በእውነት በጣም ደስ ብሎናል። እግዚአብሔር ይመስገን።
በመጨረሻም በብፁዕነታቸው ጸሎተ ቡራኬ ህንፃ ቤተ ክርስቲያኑ ሲገነባ በሀሳብ፣ በገንዘብ፣ በእውቀት ከፍተኛ አስተዋጽኦ ያደረጉ ግለሰቦችና ማህበራትን ሰበካ ጉባኤው ያዘጋጀውን ሽልማት በመቀበል በብፁዕነታቸው ቃለ ምዕዳን የበዓሉ ፍጻሜ ሆኗል።
እግዚአብሔር ያክብራችሁ። በእውነት አገርም ቤተ ክርስቲያንም የተቸገረችበትን የተጨነቀችበትን እንቆቅልሽ እግዚአብሔር ፈቶልን በሰላም በፍቅር የምንሰራባት ሰርተን የምንጦርባት ሀገር እንድትሆን እግዚአብሔር ፈቃዱ ይሁንልን።
በሰሜን ወሎ ሀገረ ስብከት የወልዲያ ደብረ ሲና አቡነ ተክለ ሃይማኖት ቤተክርስቲያን 15 የሐዲስ ኪዳን ትርጓሜ ደቀ መዛሙርት አስመረቀ። ሰላም አምባዬ።
በሰሜን ወሎ ሀገረ ስብከት የወልዲያ ደብረ ሲና አቡነ ተክለ ሃይማኖት ቤተ ክርስቲያን የሐዲስ ኪዳን አዳሪ የአብነት ትምህርት ቤት የሐዲስ ኪዳን ትርጓሜ መምህር በሆኑት በመምህር ኤርሚያስ አዳና ለ5 ዓመታት ሲያስተምሯቸው የነበሩትን 15 የሐዲስ ኪዳን ትርጓሜ ደቀ መዛሙርት የካቲት 9 ቀን 2017 ዓ.ም አስመርቀዋል። አዳሪ የሐዲስ ኪዳን የመጽሐፍ ትርጓሜ ትምህርት ቤቱ 12 ደቀ መዛሙርት በቋሚነት፣ 3 ደግሞ በተመላላሽነት በድምሩ 15 ደቀ መዛሙርት በብፁዕ አቡነ ቄርሎስ የሰሜን ወሎ መንበረ ጵጵስና ሀገረ ስብከት ሊቀ ጳጳስ ተመርቀዋል። መምህር ኤርሚያስ አዳና የሰሜን ወሎ ሀገረ ስብከት የስብከተ ወንጌልና የሰንበት ትምህርት ቤት ማደራጃ ክፍል ኃላፊ የሆኑት አጠቃላይ የትምህርት ሂደቱ በተመለከተ እንደሚከተለው በስልክ አጋርተውናል።
እንግዲህ የተመራቂ ደቀ መዛሙርት ያው መምህራቸውም እኔ ነኝ። ለ5 ዓመታት ቆይተናል። የመማር ማስተማሩ ሂደት ያው አብዛኛው በጀቱ የሚሸፈነው በበጎ አድራጊዎች እንደመሆኑ መጠን ተማሪዎቹ ያላቸውን ጊዜ በአግባቡ እንዲጠቀሙ በማድረግ ያው ብቻ ጥሩ በሚባል ደረጃ የመማር ማስተማሩ ሂደቱ ሂዷል። ከትርጓሜ አንጻር ደግሞ እኛ የምንሰጠው የቃል ትምህርት የሚባል አለ። ከሊቃውንት ውዳሴ ማርያም፣ ቅዳሴ ማርያም፣ ኪዳን፣ ትምህርተ ዋት የሚባሉት የቃል ትምህርት ትርጓሜዎችና የስብከት ዘዴ ልምምድ ከሁሉም ከትርጓሜ ትምህርት አስቀድመን ነው የምንሰጠው። ያም መስጠታችን በመጀመሪያው ዓመት ነው ትርጓሜ ውዳሴ ማርያም፣ ቅዳሴ ማርያም ትምህርት ሰጠውና ይህም መስጠታችን ደግሞ በቀጣዩ ዓመታት ወደ ተለያዩ አብያተ ክርስቲያናትና ገዳማት እየሄዱ እንዲተረጉሙ እንዲያስተምሩ አጋዥ ሆኗቸዋል። እዚህ ጉባኤ ቤት እየተሰጠ ያለው ግን ከአራቱ ጉባኤያት መካከል መጻሕፍተ ሐዲሳት የሐዲስ ኪዳን ትርጓሜ ነው እየተሰጠ ያለው። የሐዲስ ኪዳን ትርጓሜ ደግሞ አብዛኛው ብሉያት ንባብ ናቸው፣ ሐዲሳት ትርጓሜ ናቸው። መጻሕፍተ ሊቃውንት ደግሞ ሚስጥር ናቸው። መጻሕፍተ መነኮሳት ደግሞ ሕይወት ናቸው። ስለዚህ ከአራቱ መካከል አስኳሉና ዋናው የሆነውን ሐዲስ ኪዳንን ትርጓሜ በሚስጥር ሊቃውንትን ያመጣል፣ በታሪክ ብሉያትን ያመጣል፣ በሕይወት ደግሞ ያሳያልና ሐዲስ ኪዳን ትርጓሜ ነው በዚህ 5 ዓመታት ውስጥ እየሰጠን ያለው፣ ወደፊትም እየቀጠለ ያለው። እግዚአብሔር ፈቅዶ ትምህርት ቤቱ እየሰፋ ሲሄድ ደግሞ ብሉያት ይጨመራል ብለን ተስፋ እናደርጋለን።
እንዲሁም ብፁዕ አቡነ ቄርሎስ የሀገረ ስብከቱ ሊቀ ጳጳስ ደቀ መዛሙርቱ ሁሩ ወመሃሩ የሚለውን የጌታችን የመድኃኒታችን የኢየሱስ ክርስቶስን ትእዛዝ በተግባር እንዲፈጽሙ አባታዊ መልእክት አስተላልፈዋል ሲሉ አሁንም መምህር ኤርሚያስ ገልጸውልናል።
በመርሃ ግብሩ ላይ የተገኙት በረከታቸው ይድረሰንና አንጋፋውና ታላቁ አባታችን ብፁዕ አቡነ ቄርሎስ ናቸው። በመርሃ ግብሩ ላይ ተገኝተውም ለደቀ መዛሙርቱ እስከ ዕለተ ዕረፍታቸው ድረስ ስንቅ ሊሆን የሚችል፣ እንደ አላርም ለአገልግሎት ሊቀሰቅሳቸው የሚችል አባታዊ መልእክት አስተላልፈዋል። መልእክታቸውም ሁሩ ወመሃሩ ውስተ ኩሉ አጽናፈ ዓለም፣ በዓለሙ ዳርቻ ሂዳችሁ አስተምሩ በማለት ጌታ ክርስቶስ ደቀ መዛሙርቱ ሐዋርያትን ካሰለጠናቸው ካስተማራቸው በኋላ ይህንን መልእክት ነው የነገራቸው። ይህን ያህል ገንዘብ፣ ይህን ያህል ደሞዝ እዚህ ቦታ በማለት ከገንዘብ ጋር፣ ከሹመት ጋር፣ ከስልጣን ጋር የተያዘ መልእክት አላስተላለፈም። ሂዳችሁ ዙሯችሁ አስተምሩ። ስታስተምሩ ግን አላውያን ነገስታት ይነሱባቸዋል፣ መከራ ያገኛቸዋል፣ ረሃብ ያገኛቸዋል፣ ጥም ያገኛቸዋል እያለ ነው የላካቸው። እነሱም አውቀው ሂደው ለሰማዕትነት በቅተው የአገልግሎት ዋጋቸውን ተቀብለዋል። የዛሬው ተመራቂ ደቀ መዛሙርትም ይሄ ዋጋ ይጠብቃቸዋል በማለት አባታዊ መልእክታቸውን ለልጆቻቸው አስተላልፈዋል። ደቀ መዛሙርቱንም እንግዲህ በመባረክ ሰርቲፊኬታቸውን ሰጥተዋል። ብፁዕነታቸው በመገኘታቸውም ደቀ መዛሙርቱ ተመራቂዎቹም እንዲሁም መላው ሕዝብ ደስ ብሎት በረከት ስላገኘ በደስታ ነው ይህንን የምረቃ በዓል ያሳለፈው።
በመጨረሻም ለተመራቂ ደቀ መዛሙርት ልዩ ልዩ ሽልማቶች የተበረከተላቸው ሲሆን አዳሪ ትምህርት ቤቱን በልዩ ልዩ መንገዶች ሲደግፉ ለነበሩ ለዶክተር ዲያቆን አይምሮ የምስጋና ምስክር ወረቀት እንደተሰጣቸው ተገልጿል።
እንግዲህ የምረቃ መርሃ ግብሩ በጣም ከጠበቅነው በላይ ጸጋ እግዚአብሔር ያለበት፣ ረድኤተ እግዚአብሔር የተጨመረበት፣ ሰው ሊያደርገው ይቅርና ሊያስበው በማይችለው ሁኔታ ነው የተከናወነ። በሚገርም ሁኔታ እንደው በዛው አጋጣሚ ዶክተር ዲያቆን አይምሮ የሚባል ወንድማችን እስከ 1 ሚሊዮን ድረስ ለዚህ ምረቃ በጀት በመበጀት አስፈላጊውን ዝግጅት በማድረግ ጉባኤ ያስፋ እግዚአብሔር ይስጥልን ብለው መርቀው እንዲሄዱ የተከናወነበት መርሃ ግብሩም ደግሞ በደማቅ ሁኔታ የተካሄደበት ነው። ይህ እንዳለ ሆኖ እንግዲህ እኔ እድሉን ካገኘው ተላልፈው መልእክት ቢኖር ሁላችሁም ይህን ቃል የምትሰሙ ኦርቶዶክሳውያን ሰው ላይ መስራት አለብን። ንግበር ሰብአ በአርአያነ ወበአምሳሊነ ነው ያለው ጌታ እግዚአብሔርና ስለዚህ ሰው ላይ፣ ቤተ ጉባኤ ላይ፣ አብነት ትምህርት ቤት ላይ፣ ሰንበት ትምህርት ቤት ላይ፣ የልህቀት ተቋማት ላይ ስራ ከተሰራ ነገ ቤተክርስቲያኗ ትቀጥላለች። ህንጻ ቤተክርስቲያን ከመስራት፣ ህንጻ ቤተክርስቲያን ከማደስ ወጥተን ሰውን ወደ መስራት እንድንመለስ ይህንን ነው ባደራ የምመለከተው። እንደው ጠቅለል ሳደርግ በሁሉም አብያተ ክርስቲያናት ህንጻ አሰሪ ኮሚቴ ነው የሚቋቋመው። ገንዘብ የልማት ኮሚቴ ነው የሚቋቋመው።
አብነት ትምህርት ቤትን የሚደግፍ፣ ሰንበት ትምህርት ቤትን የሚያበረታታ፣ ወጣቶችን የሚያደራጅ፣ ሃይማኖትን በማስፋፋት ትውልዱ የነገዋን ቤተክርስቲያን እንዲያስቀጥል ለማድረግ የሚያስኬድ ብዙ ስራ ግን ሲሰራ አይታይምና ህንፃ ከማነጽ ሰው ወደ ማነጽ እንድንዞር እንግዲህ አምላካችን እግዚአብሔር ሁላችን ልብ ይስጠን፣ ሀገራችን ሰላም ያድርግልን፣ ለሕዝባችን ፍቅር፣ አንድነትን፣ መጽናናትን ይስጥልን እያልኩ መልእክቴን በዚህ አጠቃልላለሁ።
በአዲስ አበባ ልዩ ስሙ ቶታል 3 ቁጥር ማዞሪያ አካባቢ የሚገኘው ማህበረ ቅዱስ ሚካኤል የተመሰረተበትን 25ኛ ዓመት በድምቀት አከበረ። መምህር ኪደ ዜናዊ ተጨማሪ አለው።
በአዲስ አበባ ልዩ ስሙ ቶታል 3 ቁጥር ማዞሪያ አካባቢ የሚገኘው የጽዋ ማህበር ማህበረ ቅዱስ ሚካኤል 25ኛው ዓመት የምስረታ በዓል የካቲት 9 2017 ዓ.ም በአዲስ አበባ ሀገረ ስብከት በንፋስ ስልክ ላፍቶ ክፍለ ከተማ ጽሕፈት ቤት ስር በሚገኘው በመካኒሳ ምዕራፈ ጻድቃን አቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን የስብሰባ አዳራሽ አክብረዋል። መርሃ ግብሩ በጸሎት እንደተከፈተ የማህበሩ መምህር መጋቢ ሃይማኖት ሰለሞን መክብብ እንኳን ደህና መጣችሁ፣ እንኳን ደስ ያላችሁ ካሉ በኋላ በማህበሩ አባላት አድርገህልኛልና በቸርነት አመሰግንሃለሁ የሚል የጋራ መዝሙርና በሕፃናቱ አንደበት ኑ በእግዚአብሔር ደስ ይበለን፣ ኑ በድንግል ደስ ይበለን የሚል መዝሙር ቀርበዋል።
እንኳን ደስ አላችሁ፣ እንኳን አደረሳችሁ። አምላከ ቅዱስ ሚካኤል ስሙ የተመሰገነ ይሁን። እንግዲህ እንኳን ደህና መጣችሁ የሚል መልእክት ለማስተላለፍ ነው።
ማህበሩ 1992 ዓ.ም የተመሰረተ በ30 አባላት 114 ቤተሰብ ያሉት መሆኑንና ወንጌል ለሁሉም ማዳረስ፣ ሰዎች በንስሐ እንዲመለሱ፣ የተጎዱ ገዳማትና አድባራት እንዲሁም ነዳያንን ማገዝና መርዳት መነሻ አድርጎ የተመሰረተ መሆኑን የማህበሩ ኃላፊዎች ተናግረዋል።
ስሜ ታገስ አስመላሽ ይባላል። በማህበሩ ውስጥ ያለኝ የስራ ድርሻ የማህበሩ ሙሴ ነኝ። የማህበሩ ሙሴ ሆኜ ነው የማገለግለው። ይህ ማህበር የተመሰረተው በ1992 ዓመተ ምህረት ነው። የካቲት ወር ላይ በ1992 ዓመተ ምህረት ተመሰረተ። ይህ ምስረታ እንዴት ተጀመረ ወይንም እንዴት መጣ ወይንም እንዴት ተሰባሰባችሁ ለሚለው ጥያቄ በደብረ ብስራት አንቀጸ ብፁዓን ሰንበት ትምህርት ቤት ኮርስ ወንድሞቻችን 16ኛ ኮርስ ተምረው በመጨረሳቸው እዛ ጋር የተፈጠረች ህብረት የተፈጠረች ጓደኝነት ወደኛ መጣና እኛንም አካቶ በሰዓቱ በነበረው ወጣትነት በነበረን አልጠግባይነት ሮጦ ማይደክም ስለነበርን በሰዓቱ የትኛውም የሚከናወነው ከተማ ውስጥ የሚደረገው ንግስ ላይ እየሄድን በመዘመር አገልግሎት እንሰጥ ነበር። ክብ ሆነን እየዘመርን አይደክመን፣ ወጣትነት አለ፣ የቤተሰቦች ኃላፊ ስላልሆንን በሰዓቱ ጠዋት ወጥተን ማታ ብንገባ ማንንም ስለማናስቸግር ያኔ ህብረታችን በዚህ መልኩ ተሰባሰበ።
ስሜ ብዙነሽ አለማየሁ፣ በስመ ክርስትና እህተ ማርያም፣ በአሁን ሰዓት ማህበሩን በጸሐፊነት እያገለገልኩ እገኛለሁ። ማህበራችን የተመሰረተበት ዋናው ዓላማ ክርስትናንና ቤተክርስቲያንን በያሉበት ማስፋፋት ነው። ስንጀምረው እንዳጀማመሩ እንዳየነው በልጅነት አይምሯችን ነው እንትንን ማህበራችንን የመሰረት ነው እና በዛ ወቅት ትልቁ ዓላማችን ወንጌልን መማር፣ ወንጌልን ማዳረስ እንዲሁም ደግሞ ለተቸገሩ ወገኖች መርዳት ነው።
እንዲሁም ማህበሩ እስካሁን የሰራቸው ስራዎችና ለወደፊት ያቀዳቸው ስራዎች የማህበሩ አባላት ሲያብራሩ በመርሃ ግብሩ ያገኘናቸው ተሳታፊዎች በማህበሩ አጠቃላይ ስራ መደሰታቸውን ገልጸውልናል።
ብሩክ ካባ ይባላል። የማህበረ ቅዱስ ሚካኤል የጽዋ ማህበር አባል ነኝ። እንግዲህ ማህበሩ ከ1992 ሲመሰረት ጀምሮ ከሰራቸው ውስን ስራዎች መካከል መጀመሪያ የቤተክርስቲያን ቃጠሎ ሲጀመር በሻሻ ላይ የቅዱስ ሚካኤል ቤተክርስቲያንን ለጊዜው በምስረታም ላይ ስለነበረ አቅሙ በፈቀደ አራት መስኮትና አራት በር ለማሰራት ገንዘብ በማሰባሰብ ይህን አድርጓል። ሌላው ማህበሩ የሚሰራው በተለይ የነዳያን ምገባ፣ የትንሳኤን በዓል ምክንያት በማድረግ የነዳያን ምገባ ያደርግ ነበረ።
ካሳሁን ተፈራ እባላለሁ። በማህበሩ ውስጥ ያለኝ ድርሻ ጸሐፊነት ነው። እንግዲህ ማህበራችን ማህበረ ቅዱስ ሚካኤል የጽዋ ማህበር ወደፊት የተለያዩ እቅዶችን ለመከወን እጃችን ላይ ፕሮፖዛሎችን አቅርበናል። ገዳማቶችን እጃችን ላይ አሁን በቀሚስ የሚቀደስበት ገዳም እንዳለ የደረሰናልና ለዛ ቤተክርስቲያን የራሳችንን ድርሻ ለመወጣት እንዲሁም አሁን ጊዜው financially strong መሆን ያስፈልጋል። ኢንሹራንስ አይነት ለማቋቋም ባለፈው ጨርሰዋል ማህበሩ።
አለም ወልዶ ደስታ እባላለሁ። ማህበሩን ሲመሰርቱ አውቃለሁ። የዛሬ 5 ዓመት የማህበሩ ምስረታ ላይ እንደዚሁ በዓል ተደርጎ በአቶ ደሳለኝ ቤት፣ የሲሳይ ደሳለኝ አባት ቤት የመጀመሪያ ዓመቱን ሲያከብሩ አብሬ ነበርኩ ማለት ነው። የዛሬ 24 ዓመት ለአያትነት በቅቻለሁ ማለት ነው። አግብተው ልጅ ወልደው ይህን ማህበር እዚህ አድርሰዋል። በጣም ደስተኛ ነኝ።
ደሳለኝ ምህረቱ እባላለሁ። የማህበሩ አባላት በእውነት እዚህ መድረሳቸው እጅግ በጣም በጣም የሚደነቅ ነው። ማህበሩ እስካሁን ድረስ በሀዘንም እንደ ሀዘንተኛ ሆነው፣ በድግስም እንደ አስተናጋጅ ሆነው፣ በመከራውም በደስታውም በሰርጉም ጊዜ ሚዜም ሆነው አጃቢም ሆነው እንደ አባል ሆነው ሁሉን ነገር የሚያከናውኑ አባሎች እኔ እስካሁን ድረስ እንደነዚህ አይነት አባሎች አይቼ አላቅም።
በዝግጅቱ በአጠቃላይ የተመረጡ የመጽሐፍ ቅዱስ ጥቅሶች ንባብ፣ የተለያዩ ዝማሬዎች፣ ግጥም፣ ትምህርተ ወንጌልና የሽልማት መርሃ ግብሮች የቀረቡ ሲሆን በምስረታ በዓሉ አባቶች፣ ካህናት፣ የማህበሩ አባላት ከነ ቤተሰቦቻቸውና ጥሪ የተደረገላቸው እንግዶች ተገኝተዋል።
ኦርቶዶክሳውያን በሀገራቸው ፖለቲካ ተሳትፎ ውስጥ በንቃት ሊሳተፉ ይገባል ተባለ። ያረካል አድማሱ።
አባቶቻችን እንዳስተማሩን የሰው ልጅ የእግዚአብሔር ቤተ መቅደስ ነው። ይህ ቤተ መቅደስ ሰብአዊ ክብሩ ተጠብቆ እንዲኖር፣ የነጻነትና የፍትህ ባለቤት እንዲሆን ደግሞ ፖለቲካ ውስጥ ዋና ተዋናይ መሆን ግድ ይላል። በልዩ ልዩ ዓለም አቀፍ ተቋማት በጥናትና ምርምር የሚሰሩት ዲያቆን ዶክተር ታደሰ ዘርፉም ይህንኑ ሐሳብ ይጋራሉ። ኦርቶዶክሳውያን ከመንፈሳዊ ሕይወታቸው ባሻገር በምድራዊ እሳቤ የአንድ አገር ዜጋ እንደመሆናቸው መጠን በፖለቲካ ውስጥ በንቃት ሊሳተፉ እንደሚገባም ነው ተመራማሪው የሚናገሩት።
በማይረቡ፣ በማይጠቅሙ፣ በማህበራዊ ሚዲያዎች ላይ፣ ወደፊት በማያራምዱ ነገሮች ላይ ጊዜውን ከመፍጀት ይልቅ ተለቅ ያለው ነገር ማየት መቻል አለበት። ከዘመኑ መቅደም አለበት። ምክንያቱም ዛሬ ቤተክርስቲያን እንደምንሰማው በተለያየ ቦታ ክርስቲያኖች ይገደላሉ፣ ይፈናቀላሉ። ቤተክርስቲያን እንኳን አንድ ጉዳይ ለማስፈጸም ለምና ነው፣ አባቶቻችን ለምነው ነው እና እንዲህ የደረስነው በእኛው ስንፈት ነው፣ በእኛው ድክመት ነው። እና ወጣቱ በተለይ የተማረው ክፍል ከምንም በላይ ለቤተክርስቲያን ማሰብ አለበት። ይህን ደግሞ ለማድረግ በፈረሰው በኩል መሳተፍ መረባረብ አለበት።
ታዲያ ኦርቶዶክሳውያን ደካማ ነው የሚባልለትን የፖለቲካ ተሳትፏቸውን ማሻሻል ዘመኑ የሚጠይቀው ጉዳይ መሆኑንም መገንዘብ ያስፈልጋል። በሕይወታችን ላይ ውሳኔ ሰጪው ፖለቲካ ሆኖ ሳለ ከፖለቲካ ምህዳሩ በመራቅ የዳር ተመልካች መሆኑ ዋጋ የሚያስከፍል ነው። እናም ኦርቶዶክሳውያን እውቀትን መሰረት ባደረገ መልኩ ፖለቲካ ውስጥ በንቃት በመሳተፍ ለሀገር የበኩላቸውን ሚና ማበርከት እንደሚጠበቅባቸው ነው ዲያቆን ዶክተር ታደሰ ያነሱት።
በዚህ ደረጃ ግን ዝም ብሎ ፖለቲካ ውስጥ መግባት ወይም ደግሞ ፖለቲካ ዝም ብሎ በስሜት ማራመድ ሳይሆን በእውቀት መሆን አለበት። ስለዚህ የተለያዩ ወቅታዊ ነገሮችን ማንበብ፣ መከታተል፣ ጥልቅ የሆነ የፖለቲካ እይታ እንዲኖረው ደግሞ በጣም ብዙ መጽሐፍቶች ተጽፈዋል፣ በሀገር ውስጥም በሀገር ውጭም ያሉ እና እነሱን ማንበብና ራስን በእውቀት ማበልጸግ፣ ራስን ማብቃት ያስፈልጋል። ከዛን እድሎች ሲገኙ ግን እድሎችን መራቅ መሽኮርመም ሳይሆን መያዝና ወደፊት መቅደም ያስፈልጋል። እንደዛ ሲኮን እግዚአብሔርም ይረዳል፣ የነበሩ ችግሮችም ይወገዳሉ።
በፖለቲካ ውስጥ በንቃት መሳተፍ ለቤተ ክርስቲያን ብሎም ለሀገር ያለውን ጠቀሜታ ለማሳየት የሩሲያ ኦርቶዶክስ ቤተ ክርስቲያን በምሳሌነት ልትጠቀስ እንደምትችልም ተመራማሪው አስታውሰዋል።
አሁን የዛሬው የራሻው ፕሬዚደንት ቭላዲሚር ፑቲን አባታቸው የአማኒ ነበሩ፣ የሶሻሊስት የኮሚኒስት አራማጅ ነበሩ። ነገር ግን እናታቸው በጣም ጠንካራ ክርስቲያን ነበረች ይባላል እና ታሪካቸው ስናነብ ክርስትና እንኳን የተነሳው በድብቅ ነው። እናትየው ደብቃ ነው ክርስትና ያስነሳቸው እና ክርስትናን አስተምር ማስነሳት ብቻ ሳይሆን አስተምር ልክ እንዳሳደገችው እንደ ሙሴ እናት ልጇን ክርስትና እያስተማረች ያደገችው እና ከዛሬው ካሉት ፓትርያርክ ጋር አብረው ያደጉ ናቸው። አንተ በቤተ ክህነት እኔ በቤተ መንግስት ብለው በዓላማ ነው ያደጉት እና ዛሬ ለስልጣን ሲበቁ ሀገራቸውን የራሽያ ኦርቶዶክስ ቤተክርስቲያን ተከታይ ወደ 27% ዝቅ ብሎ ነበር ከጥቂት ዓመታት በፊት። ነገር ግን የፑቲን መምጣት ተከትሎ አሁን እስከ 83 እስከ 84% በራሽያ ውስጥ ያሉ ሰዎች ኦርቶዶክሳውያን ናቸው።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ምዕመናን በፖለቲካ ውስጥ በንቃት አለመሳተፋቸው በቤተ ክርስቲያን ላይ በርከት ያሉ አሉታዊ ጫናዎችን የሚያሳድር መሆኑን በማጤን በፖለቲካ ውስጥ በንቃት ሊሳተፉ ይገባልም ነው የተባለው።
በመጨረሻም ዜና እረፍት። ከመጀመሪያው ፓትርያርክ ከብፁዕ ወቅዱስ አቡነ ባስልዮስ ፓትርያርክ ዘኢትዮጵያ ጀምሮ ለ59 ዓመታት በመንበረ ፓትርያርክ ጽሕፈት ቤት በተለያዩ መንፈሳዊ የሥራ ዘርፍ ይሰሩ የነበሩ አባ ናሁሰናይ ላዳምጠው ከዚህ ዓለም ድካም አረፉ። አባ ናሁሰናይ ባደረባቸው ምክንያት በጠበልና በሕክምና ሲረዱ ቆይተው በተወለዱ በ89 ዓመታቸው የካቲት 7 ቀን 2017 ዓ.ም ሌሊት ላይ ከዚህ ዓለም ድካም አርፈዋል። የአባ ናሁሰናይ ላዳምጠው ስርዓተ ቀብር በመራቤቴ በርካቶ አቡነ ገብረ መንፈስ ቅዱስ ቤተክርስቲያን ሊቃውንተ ቤተክርስቲያን፣ ምዕመናንና ወዳጅ ዘመዶቻቸው በተገኙበት ተፈጽሟል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን በአባ ናሁሰናይ ዕረፍት የተሰማውን ሐዘን እየገለጸ ለቤተሰቦቻቸውና ለወዳጅ ዘመዶቻቸው መጽናናትን ይመኛል። ዜናዎቻችን ይህን ይመስሉ ነበር። አብራችሁን ስለቆያችሁን እናመሰግናለን። ዜናውን ያቀረብኩላችሁ ዲያቆን ሙሉዓለም አስራት ነኝ። ከቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን መርሃ ግብሮች ጋር እንድትቆዩ ጋብዛለሁ። ጤና ይስጥልን።